بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن نبينا محمدا عبد الله ورسوله. أما بعد، السلام عليكم ورحمة الله وبركاته። ውድ የፕሮግራማችን ተከታታዮች፣ ዛሬ ከኮርሳችን ስድስተኛው ክፍል ላይ ደርሰናል። ስድስተኛው የኮርሱ ርዕሳችን أدعية مهمة ينبغي حفظها والدعاء بها ነው የሚለው። በጣም ወሳኝ የሆኑና ልንሐፍዛቸው ወይም በቃላችን ልንወጣቸው ልንሸመድዳቸው የሚገቡ ዱዓዎችና በቃል መሐፈዝ ብቻም ሳይሆን በተግባር ልንተገብራቸው በእነርሱ አማካይነት አላህን ሱብሓነሁ ወተዓላን ልንለምንባቸው የሚገቡ የዱዓ አይነቶችን ነው የምንመለከተው። እንግዲህ ስለ ዱዓ ቀደም ባለው ርዕሳችን ላይ የዱዓን አንገብጋቢነት፣ አሳሳቢነት ተመልክተናል። ከዱዓዎች ሁሉ ደግሞ ምርጥ ዱዓ አላህ ሱብሓነሁ ወተዓላ በቁርአኑ የገለጸልን ከነቢያቶች ከተለያዩ ወዳጆቹ አላህ ሱብሓነሁ ወተዓላ ያደርጉት የነበረውን ዱዓ ጠቅሶልናል። እነዚያን ዱዓዎች እንደዚሁም ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው የገለጹልን ዱዓዎች ናቸው። እንግዲህ እነዚህ ዱዓዎች ልንሐፍዛቸው ልንተገብራቸው የሚገቡ የዱዓ አይነቶች ብዙ ናቸው። ሁሉንም መጥቀስ አይቻልም። የዱዓ ኪታብ አለ። የፈለገ ሰው በስፋት ዱዓ በሚል ቀሕጣኒ ያዘጋጁት ባለ ሒስኑል ሙስሊም ሼኽ ያዘጋጁት የዱዓ መጽሐፍ አለ። ዱዓ በሚል ርዕስም አለ። ከሒስኑል ሙስሊም ውጪ ሌሎችም በርካታ ዑለሞች ያዘጋጇቸው አሉ። እነዛ ላይ የምንፈልገው መውሰድ እንችላለን። እዚህ ግን እንደ ኮርስ ማለት ነው በጣም basic የሚባሉ መሰረታዊ የሚባሉ ዱዓዎችን እንመለከታለን። እንግዲህ ከምን ጀምረዋል? قبل النوم وبعده ማለት ነው። ከእንቅልፍ በፊትና ከእንቅልፍ በኋላ የሚደረጉ የዱዓ አይነቶች አሉ። እነዚህ ከሚታፈዙ ዱዓዎች ናቸው። ብዙ ናቸው እነዚህ ዱዓዎች ከእንቅልፍ በፊትና በኋላ። ነገር ግን እዚህ በተወሰነ ደረጃ ነቢያችን ሰለላሁ ዐለይሂ ወሰለም ካስቀመጧቸው እንደ ሞዴል አንዷን አንዷን ካሐፈዝንና ከሰራንባት ራሱ ትልቅ ነገር ነው። ዝም ብሎ መሸከም አይደለም፣ ወደ መሬት ማውረድ መተግበር ነው። እኛን ያቃተን ማሐፈዝ አይደለም፣ አንዳንዴ ተግባር ነው እያቃተን ያለውና ከመተኛታችን በፊት باسمك اللهم أموت وأحيا፣ ጌታዬ ሆይ በስምህ እሞታለሁ በስምህ እነሳለሁ የሚለው ይሄ ዱዓ በስምህ እሞታለሁ በስምህ እነሳለሁ። እንቅልፍ እንግዲህ የሞት ታናሽ ወንድም ነው የሚባለው። ስንነሳም ደግሞ የትንሣኤ ታናሽ ወንድም ነው ከእንቅልፋችን ስንነቃ ማለት ነው። ስለዚህ በምንተኛበት ሰዓት እጃችንን ስንንተራስ ምን እናደርጋለን? ወይ ትራሳችን ላይ ስናሳርፍ باسمك اللهم أموت وأحيا፣ ጌታዬ ሆይ ወደ እንቅልፍ ውስጥ የምገባው በስምህ ነው፣ ከእንቅልፌም የምነቃው በስምህ ነው። ግን ህይወትና ሞት ይሄ እንቅልፍና ከእንቅልፍ መንቃት ጋር ተዛምዶ ስላላቸው በእንደዚህ አይነት መልኩ ነው የተቀመጠው ማለት ነው። ይህንን ማለት በተለይ ለእኛም ለህፃናቶችም ቀላል simple የሆነ ለመያዝ የማይከብድ باسمك اللهم أموت وأحيا። وإذا استيقظ ሲነቃ ደግሞ قال الحمد لله الذي أحيانا بعدما أماتنا وإليه النشور። ለዛ ጌታ ምስጋና ይገባው እኛን ከሞትን በኋላ ህያው ያደረገን ጌታ ምስጋና ይገባው። وإليه النشور። በስተመጨረሻም እንግዲህ ይህችን ምድር ለቀን ሁላችንም ከሞትን በኋላ መሰብሰብ መመለስ ወደ እርሱ ነው ብሎ ይህንን ማድረግ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው የተናገሩት እሳቸው የሚተገብሩት የነበረ ነው። እቺ የምትታፈዝ ናት ማለት ነው። በተኛንበት ሰዓት የሚያስደነግጥ ነገር ካጋጠመን من يفزع في منامه፣ እንግዲህ በተኛበት በእንቅልፍ ልቡ የሚያስደነግጥ ነገር የገጠመው ሰው ወይ ደንግጦ ቢነሳ ወይም ደግሞ እንደዚሁ በዛሂር ያለ እሱ በተኛበት የሚያስደነግጥ ነገር ቢያጋጥመው ምንድነው ማለት ያለበት? أعوذ بكلمات الله التامات من غضبه وعقابه ومن شر عباده ومن همزات الشياطين وأن يحضرون። ምን ይላል? ሙሉ በሆኑት በጌታዬ ቃላቶች እጠበቃለሁ ከቁጣው፣ ከቅጣቱ፣ ከክፉ ባሮቹ ተንኮል፣ ከባሮቹ ተንኮል ومن همزات الشياطين ከሰይጣናቶች ጉትጎታ፣ وأن يحضرون እንደዚሁም እነርሱ እኔን ከመቅረብ ጌታዬ በአንተ ሙሉ በሆኑ ቃላቶች እጠበቃለሁ ይበል። إذا رأى النائم رؤيا እንግዲህ ሰው ሲተኛ ህልም ያያል። ህልሙ እዛች ትንሽ አልጋ ላይ ሆኖ ዱንያን ሊያካልል ሁሉ ይችላል። ደስ የሚል ነገር ሊያይ ይችላል። መጥፎ ነገር ሊመለከት። ጥሩ ህልም አይቶ የተነሳ ሰው ምን ማድረግ አለበት? መጥፎስ የተመለከተ ምንድነው ማድረግ ያለበት የሚለውን ሲያነሱ ነቢያችን صلى الله عليه وسلم በሐዲሳቸው ምን አሉ? إذا رأى أحدكم رؤيا አንዳችሁ ህልም ካየ يحبها ደስ የሚለው የሚወደውን ህልም ካየ አሉ ነቢያችን صلى الله عليه وسلم فإنما هي من الله እቺ رؤيا صالحة ከአላህ سبحانه وتعالى ለሱ የተሰጠች ስጦታ ናት፣ ከአላህ ናት አሉ ነቢዩ صلى الله عليه وسلم። ስለዚህ فليحمد الله عليها አላህን سبحانه وتعالى ን በዚህ ህልም ላይ አልሐምዱሊላህ ብሎ ምስጋናውን ይግለጽ። وليحدث بها ለሚወዳቸው ለወዳጆቹ ይንገር፣ ችግር የለውም አሉ። وإذا رأى غير ذلك ደስ የማይል መልካም ያልሆነ ህልም ካየ مما يكره ለምሳሌ የማያስደስተው ነገር ከሆነ فإنما هي من الشيطان እርሱን ሐዘን ላይ ጭንቀት ላይ ለመጣል ሸይጣን ሹክ ያለው ነገር ሊሆን ስለሚችል فليستعذ من شرها እንደው ይሄ ህልም አላህ እውን አያድርገው ይህንን ከዚህስ አላህ ይጠብቀኝ ብሎ በአላህ ይጠበቅ። ከዛ በኋላ ولا يذكرها لأحد ለማንም አይናገር፣ ለማንም አይናገር። ምክንያቱም የጠላት መሳቂያ ሊሆን ይችላል፣ መጥፎ አፈታት ሊፈታ ይችላል። ስለዚህ ለማንም አይናገር አሉ። فإنها لا تضره ይህን ካደረገ መጥፎ ህልምም ቢያይ አይጎዳውም بإذن الله ብለው ነቢያችን صلى الله عليه وسلم አስቀምጠዋል። መልካም ህልምም ካየን ለምንወዳቸው ብቻ ነው። ምክንያቱም ومن رأى خيرا መልካም ነገርን ያየ فلا يحدث بها إلا لمن يحبه የሚሉ ሐዲሶች አሉ። ለሚወደው ሰው ካልሆነ በስተቀር እንዳይነግረው ተብሏል። حتى ዩሱፍ عليه السلام ህልም አይተው ለአባታቸው ሲነግሩ አባት ምን አሉ? ወንድሞቻቸው የዩሱፍ ወንድሞች እንደሚመቀኙት ስላወቁ يا بني لا تقصص رؤياك على إخوتك فيكيدوا لك كيدا፣ ልጄ ሆይ ይህን ህልምህን ለወንድሞች እንዳትነግራቸው። ይህንን ሲሰሙ አሃ ይሄ ልጅ ሊበልጠን ነው፣ ከፍ ሊል ነው፣ ከኛ ከፍታ ላይ ሊደርስ ነው ብለው ተንኮል ሊሰሩብህ ስለሚችል እንዳትናገር ብለዋል። እንግዲህ ህልምም ይናገር ማለት ላገኘኸው ለኃላፊ አግዳሚው ሳይሆን ለምትወዳቸውና ለአንተ በጎ ለሚያስቡልህ ሰዎች ነው መንገር ያለብህ ማለት ነው። ሌላው እንግዲህ አንድ ሰው ተኝቶ ከነቃ በኋላ የሚያደርጋቸው የሚከውናቸው ነገሮች አሉ። Maybe ከቤቱ ሊወጣ ይችላል፣ ሰላት ለመስገድ ሊሆን ይችላል። ስለዚህ ከቤቱ ሲወጣ ምን ማለት አለበት? اللهم إني أعوذ بك أن أضل أو أضل أو أزل أو أزل أو أظلم أو أظلم أو أجهل أو يجهل علي بسم الله توكلت على الله لا حول ولا قوة إلا بالله። ይሄ ዚክር እንግዲህ ሲወጣ ምን ይላል? ጌታዬ ሆይ اللهم إني أعوذ بك أن أضل እንዳልሳሳት በራሴ ማለት ነው። أو أضل ወይ ሌላ ሰው እንዳያሳስተኝ፣ أو أزل በራሴ እንግዲህ ከትክክለኛው መንገድ እንዳልንሸራተት፣ أو أزل ወይም ደግሞ ሌላ ሰው ከትክክለኛው መንገድ እንዳያስወጣኝ እንዳያንሸራትተኝ ማለት ነው። ምናልባት አንዳንድ ቦታ ላይ ይሄ أزل أو أزل የሚለው እንዳልዋረድ እንዳላዋርድ በሚል ማለት ነው የተተረጎማለ። ይሄ ስህተት ነው። ያ በዛል ነው፣ ይሄኛው በዛይ ነው። በዚሁ አስተካክሉት እግረ መንገዳችሁን። أو أظلم እንዳልበድል፣ أو أظلم እንዳልበደል ጌታዬ አንተ ጠብቀኝ። أو أجهل የሞኝ የጅል ስራ እንዳልሰራ፣ أو يجهل علي ወይም የጅል ስራ በእኔ ላይ እንዳይሰራብኝ በአንተ እጠበቃለሁ ይበል። بسم الله توكلت ሲወጣ መጀመሪያ بسم الله توكلت على الله በአላህ ስም ወጥቻለሁ፣ በጌታዬ ላይ ተመክቻለሁ፣ ኃይልም ሆነ ዘዴ በአላህ እንጂ የለም ብሎ ይህንን ብሎ ከቤቱ ይወጣል ማለት ነው። ይህንን ሲል እንግዲህ የአላህ ጥበቃ ከእርሱ ጋር ይሆናል ማለት ነው። ከዛ በኋላ دخول المسجد ከቤቱ ወጣ አይደለም፣ ወደ መስጂድ ሲገባ ቀኝ እግሩን ያስቀድማል። አንዳንድ ሐዲሶች ላይ እንደመጣው ሶሃቦችም ያደርጉት እንደነበረ እና አነስ ብኑ ማሊክ ከነ አብዱላህ ብኑ ዑመር ከሌሎችም የተዘገቡ ሐዲሶች የሚያመለክቱት ነገር አለና መስጂድ ሲገባ ቀኝ እግሩን ያስቀድምና ምን ይላል? بسم الله والسلام على رسول الله፣ በአላህ ስም እገባለሁ፣ ሰላም በአላህ መልክተኛ ላይ ይሁን። اللهم اغفر لي ذنوبي፣ ጌታዬ ሆይ ኃጢአቴን ማርልኝ፣ ኃጢአቶቼን ማርልኝ። وافتح لي أبواب رحمتك፣ የእዝነት ደጃፎችን ክፈትልኝ ብሎ ይገባል። በእንደዚህ አይነት መልኩ ማለት ነው። ሲወጣ ደግሞ بسم الله والصلاة والسلام على رسول الله ብሎ ከዛ በኋላ اللهم افتح لي أبواب فضلك ብሎ ይወጣል ማለት ነው። ባይጠቀስም የችሮታ ደጃፎችን በሮችን ክፈትልኝ ይላል። ሲገባ የራህመት በሮችን፣ ሲወጣ ደግሞ የችሮታውን በሮችን ክፈትልኝ ብሎ ይለምናል። ምናልባት አንድ ሰው ጋብቻ ከፈጸመ المتزوج الجديد ምንድን ነው የምንለው? ጋብቻ ለፈጸመ ሰው በእስልምና ጋብቻቸው የአብርሃም የሳራ ይሁን ነው የምንለው ወይስ ምንድን ነው? ይሄ የነሷራዎች ነው። የአብርሃም የሳራ ጋብቻቸውን ያድርግላቸው የሚለው ብዙ ጊዜ ክርስቲያኖች የሚጠቀሙት ነው። እኛ ግን ሙስሊሞች ምን ማለት እንዳለብን ተቀምጦልናል። በእርግጥም የአብርሃምና የሳራ ጋብቻ ያስቀናል፣ ደስ የሚል ጋብቻ ነው። እስከ መጨረሻው ብዙ አብረው የተጓዙ ደጋግ ሰዎች ናቸው። ይሁንና ነቢያችን ያስተማሩን ግን እሱን ሳይሆን ምንድን ነው፣ አንድ ሰው ካገባ بارك الله لك وبارك عليك وجمع بينكما في خير ነው የሚባለው። አላህ ይባርክህ፣ ጋብቻህን ይባርክልህ፣ አላህ በረከቱን በአንተ ላይ ያድርግ፣ በሁለታችሁ መካከል አላህ በበጎ በመልካም ያስተሳስር ብለው ነቢያችን ያስቀመጡትን ይህንን እናደርጋለን ማለት ነው። من سمع صياح ديك أو نهيق፣ ሌላው ሊታፈዙ ከሚገባቸው ዱዓዎች መካከል የዶሮ ሲጮህ የሰማ ወይም ደግሞ በተቃራኒው የአህያ ጩኸት نهيق حمار የሰማ ወይም ደግሞ ይሄ نباح الكلاب ይሄ የውሾችን ጩኸት የሰማ ምንድነው ማድረግ ያለበት ነው? እናንተ አሉ ነቢያችን صلى الله عليه وسلم نهاق الحمير አህያ ሲጮህ ከሰማችሁ فتعوذوا بالله من شرها أعوذ بالله ብላችሁ በአላህ ተጠበቁ። فإنها رأت شيطانا አህያው የምትጮኸው ብዙ ጊዜ ሰይጣን ስታይ ነውና በእንዲህ አይነት ሰዓት ላይ ከሰይጣንና እሷም ይዛው ከመጣችው ክፉ ነገር በአንተ እጠበቃለሁ ይላል ማለት ነው። وإذا سمعتم صراخ الديك አሉ የአውራ ዶሮ ድምፅ ስትሰሙ ኩኩሉ የሚለውን ስትሰሙ فاسألوا الله من فضله አላህን ከችሮታው ጠይቁት። فإنها رأت ملكا ዶሮዋ የምትጮኸው ብዙ ጊዜ መልአክን ስትመለከት ነው። إذا سمعتم نباح الكلب አሉ የውሻ ጩኸት ስትሰሙ ደግሞ ونهيق الحمير በሌላ ሐዲስ ላይ የአህያን ጩኸት ስትሰሙ አህያ ሲያናፋ በምትሰሙበት ሰዓት በተለይ በሌሊት ከሆነ ደግሞ فتعوذوا بالله أعوذ بالله من الشيطان الرجيم ብላችሁ በአላህ ተጠበቁ ብለው ነቢያችን አስቀምጠዋል። ከዚህ ባሻገር እንግዲህ እያንዳንዱ እናብራራው ካልን ሰፊ ሰዓት ይወስዳል። ስለዚህ መጽሐፋችን ላይ ያለውን አጠር አጠር እያደረግን እንሄዳለን። አንድ ሰው መጥቶ እንደሚወድህ ከነገረህ፣ እንደሚወድሽ ከነገረሽ ወይም እንደምትወድሽ ከነገረችሽ ምንድን ነው የምናደርገው የሚለውን በተመለከተ አነስ ኢብኑ ማሊክ رضي الله عنه ምን ይላል ሲናገር፣ አንድ ሰው ነቢያችን صلى الله عليه وسلم ዘንድ ቁጭ ብሎ ነበረ። ከዛ በኋላ فمر رجل አንድ ሰው ሌላ ሰው ደግሞ በዛ በነቢያችን አጠገብ አለፈ። فقال يا رسول الله አላቸው፣ إني لأحب هذا አለ። ቁጭ ብሎ አብሯቸው የነበረው ያኛው ሰውዬ ሲያልፍ የአላህ መልእክተኛ ሆይ እኔ ይህንን ሰውዬ እኮ በጣም ነው የምወደው አላቸው። ነቢዩ صلى الله عليه وسلم أعلمته አሉት፣ ይህንን ሰው እንደምትወደው ነግረኸዋልን አሉ። قال لا አይ አልነገርኩትም ሲላቸው قال أعلمه አሉ ነቢያችን፣ ንገረው እንጂ ወንድምን እንደምትወደው ስትነግረው የሆነ ውስጡ ላይ ደስታ ይፈጥራል፣ ያ ሰው ይደሰታል እና የሚሰጥህን ምላሽ ለመስማት ንገረው አሉት። ብድግ ብሎ ተነስቶ ከነቢዩ صلى الله عليه وسلم ጋር ሰውየውን ተከተለውና يا فلان إني أحبك في الله አለው። እገሌ ሆይ እኔ ለአላህ ብዬ እወድሃለሁ አለው። ይህን ሰውዬ እንግዲህ በዒባዳው፣ በአኽላቁ፣ በስነ ምግባሩ፣ በመልካምነቱ ነው የወደደው። ስለዚህ ለአላህ ብዬ እወድሃለሁ አለ። ምንም ከሱ ያገኘው ጥቅም የሆነ ነገር ኑሮ አይደለም። ከዚያ ያ ሰው ምን አለው? أحبك الذي أحببتني له ለእሱ ብለህ የወደድከኝ ጌታ አንተንም ይውደድህ ብሎ ምላሽ ሰጠው። መጥቶ ለነቢያችን ምን አለህ ሲሉት እንዲህ አለኝ ብሎ ለነቢያችን ሲነግራቸው ነቢያችን صلى الله عليه وسلم የዛንም ሰው አባባል የዚህንም አረጋግጠዋል። እንግዲህ ለወደደን ሰው ፍቅራችንን እንገልጻለን። የተወደደውም ሰው ደግሞ أحبك الله الذي أحببتني من أجله ብሎ በእንደዚህ አይነት መልኩ ይለዋል ማለት ነው። أحبك الله الذي أحببتني له በሚል ማለት ነው። ይሄ ይታፈዛል ማለት ነው። ሌላው አንድ ሙስሊም የሆነ ሰው በሚያስነጥስበት ሰዓት ምንድን ነው ማለት ያለበት? إذا عطس أحدكم አንዳችሁ የላይኛው ላይ አንድ ነገር ትዝ ብሎኝ ነው። ለምሳሌ አንድ ወንድ አንድ ሴትን እወድሻለሁ በጣም እወድሻለሁ ብሎ ቢላት ምን አይነት መውደድ ነው እዚህ ጋር ያነሳነው? ይሄ ሃይማኖታዊ ዲንን መሰረት ያደረገ እንጂ ይሄ ጾታዊ ውዴታ ምናምን ገና ያልተጋቡ ባልና ሚስት ያልሆኑ ሰዎች ዝም ብሎ ወደድኩሽ ወደድኩህ ምናምን በሚል በዚህ መንፈስ አይደለም በመሰረቱ።
ለዛኛው መፍትሄ እንግዲህ لم ير للمتحابين مثل النكاح ብለዋል ነቢያችን صلى الله عليه وسلم። ሁለት የሚዋደዱ ሰዎች ካሉ፣ ሁለቱም ትዳር ያላገቡ ከሆነ፣ ሁለቱም ሙስሊም ከሆኑ ለነዚህ ሰዎች ፍቱን መድኃኒቱ ጋብቻ ነው ብለው አስቀምጧል። ተጋቡ ነው የምንላቸው እንዲህ አይነቶችን። ከዛ በተረፈ ወድሻለሁ ወድሃለሁ አይነት ነገር፣ እንደዚህ አይነት ነገር ደብዳቤ እየተጻጻፉ ስልክ እየተደዋወሉ ይሄ ፈሳድ ነው እንጂ ኸይር ነገር የለውም። ወደ ዚና የሚወስድና የተከለከለ ነው። እኛ እያልን ያለነው እዚህ ቦታ ላይ አንድን ሰው ለአላህ ሱብሓነሁ ወተዓላ ብሎ የወደደ እንደሆነ፣ ለምሳሌ አንድ ወንድ አንዷን ሴት በኢባዳው በተቅዋ በሁሉ ነገር አይቶ እቺ ሴት በጣም እወዳታለሁ፣ ባለትዳር የልጆች እናት ልትሆን ትችላለች፣ ግን ኢባዳዋ አኽላቋ ደስ ይለኛል፣ በዚህ እወዳለሁ ቢባል ችግር የለውም። ሴቷም ደግሞ አንዱን ወንድ በዒባዳው በተቅዋው ልትወደው ትችላለች። የልጆች አባት ምናምን ትዳር ያለው ሊሆን ይችላል። እንዲህ አይነቱ ችግር ላይኖረው ይችላል። ያ ሁለቱን መለየት አለብን ማለት ነው። እዚህ ጋራ ከፍላጎት ከጾታዊ ስሜት የሚመነጨውንና እዚህ ጋር ላላህ ብሎ የሚደረገው ሁለቱን ውዴታ እንዳንቀላቅል ነው። ወደ ርዕሴ ስመለስ ሌላው إذا عطس أخوك المسلم፣ አንድ ሙስሊም ወንድም ሲያነጥስ ካስነጠሰው ምንድን ነው የምታደርገው? ወይም አንድ እህትሽ ካስነጠሰሽ ምንድን ነው መደረግ ያለበት? ነቢያችን صلى الله عليه وسلم በሐዲስ إذا عطس أحدكم፣ አንዳችሁ ካስነጠሰ ሲያስነጥስ በጎኑ ያለው ሌላው ወንድም ያስነጠሰው فليقل الحمد لله አልሐምዱሊላህ ይበል አሉ። ሸይጣንን ያናድደዋል ይሄ። وليقل له أخوه أو صاحبه፣ ጓደኛው ወንድሙ ደግሞ ምን ይበለው? يرحمك الله አላህ ይዘንልህ ይበለው። فإذا قال له يرحمك الله ሲለው ይሄኛው ደግሞ ያኛው አልሐምዱሊላህ ያለው ያስነጠሰው ደግሞ يهديكم الله ويصلح بالكم አላህ ይምራችሁ መጨረሻችሁን ያብጅላችሁ ብሎ ምላሹን ይስጥ ነው ያሉት። وإذا عطس الكافر ሙስሊም ያልሆነ ሰው ቢያስነጥስሳ እና አልሐምዱሊላህ ቢል እንደው አምላኩን ቢያመሰግን አልሐምዱሊላህ ካለ አንተ فقل له يهديكم الله አላህ ይምራህ ቀናውን መንገድ ይምራህ በለው እንጂ ይማርህ አትበለው። ሐዲሱ ላይ ነው የመጣው። لا تقل يرحمك الله አላህ ይዘንልህ አትበለው። አይሁዶች ነቢያችን ጋር እየመጡ ያስነጥሱ ነበር። አላህ ይምራችሁ ቀናውን መንገድ ይሏቸው ነበረ። ረሕማ ይማርህ አላህ ይዘንልህ የሚባለው አላህ ሊያዝንለት ሊምረው የሚችለው አንድ ሰው ኢስላምን ሲቀበልና በእስልምና ሲኖር ብቻ ነው። እስልምናን ካልተቀበለ በእስልምና ካልኖረ ያው ሙስሊም ያልሆነች ነፍስ የአላህን ራህመት እንደማታገኝ ጀነት እንደማትገባ ተገልጿል። የዱንያውን ራህመት ግን ለሁሉም ነው፣ ማንም አይከለክለውም። በአኼራ ግን የአላህን ራህመት ያገኛል ተብሎ ያላመነ ሰው አይታሰብምና ማለት ነው። ሌላው ዱዓኡል ከርብ ነው። በችግር ሰዓት የምናደርገው ዱዓ ልናሐፍዘው የሚገባ አለ። ይሄ ምንድነው? لا إله إلا الله العظيم፣ لا إله إلا الله رب العرش العظيم፣ لا إله إلا الله رب السماوات ورب الأرض ورب العرش الكريم፣ الله الله ربي لا أشرك به شيئا يا حي يا قيوم برحمتك أستغيث سبحان الله العظيم። አራት የሚባሉ ዱዓዎችን ዚክሮችን ነው እዚህ ላይ የተቀመጠው። የመጀመሪያው አላህ ሆይ ካንተ በስተቀር ሌላ አምላክ የለም፣ አንተ ትልቅ ነህ፣ አንተ ታጋሽ ነህ፣ ቻይ ነህ፣ ካንተ በስተቀር ሌላ አምላክ የለም፣ የታላቁ አርሽ ባለቤት ነህ፣ ካንተ በስተቀር ሌላ አምላክ የለም፣ የሰማያት የምድር ጌታ ነህ፣ የተከበረው አርሽ ባለቤት ነህ ይበል። ይሄንም ማለት ነው። ወይም ደግሞ ባጭሩ ከፈለገም الله الله ربي ولا أشرك به شيئا፣ አላህ አላህ ሆይ አንተ ጌታዬ ነህ፣ በአንተ ላይ አላጋራም አንዳችንም ነገር ይበል። ወይም ደግሞ يا حي يا قيوم برحمتك أستغيث፣ ጌታዬ ሆይ አንተ ሕያው ቋሚ ዘላለማዊ ራስን ችለህ የቆምክ የሆንከው ጌታ የማንንም ድጋፍና እርዳታ የማትፈልገው ጌታ ሆይ በእዝነትህ እገዛህን እርዳታህን ፈልጋለሁ በእዝነት ይሁንብህና ብሎ በአንተ እዝነት እታገዛለሁ ከችግሬ እወጣለሁ ብሎ ይህንን ይበል። ወይም ሱብሓነላህ አልዓዚምም ቢል ይችላል። ከፍ ያለው ጌታ አላህ ጥራት ይገባውም ካለ ይሄም ያስኬዳል ማለት ነው። ሌላው አዱዓ አለል አዕዳ በጠላት ላይ ዱዓ ስታደርግ ማለት ነው። ለምሳሌ ጠላትህ ላይ ዱዓ ታደርጋለህ። አዛ ሲያደርግህ ያ ጠላትህ እንዳያሸንፍ የምታደርገው ዱዓ ነው። اللهم ያ አላህ ሆይ منزل الكتاب አንተ መጽሐፍን ቁርአንን ያወረድክ፣ ومجري السحاب ደመናን የምትነዳ፣ سريع الحساب ምርመራ ፈጣን የሆንክ ጌታ اهزم الأحزاب እነዚህን የጠላትን ስብስቦች አሕዛቦችን አሸንፍልኝ፣ አንኮታኩቷቸው። اللهم اهزمهم وزلزلهم አላህ ሆይ አንተ አሸንፋቸው፣ አንኮታኩቷቸው፣ እንደው አፍረክርካቸው፣ አርበድብዳቸው ብሎ አላህን ስብሓነሁ ወተዓላን ይለምናል ማለት ነው። التنبيه من نوم الليل ይሄ ምናልባት ቀደም ያለው ላይ አብሮ መካተት የነበረበት ነው። ሌሊት ላይ ከእንቅልፉ የነቃና እንቅልፍ አልወስድ ያለው በውድቅት ሌሊት ምን ያድርግ ነው? من تعار من الليل አሉ። ሌሊት ላይ እንቅልፍ አልወስድ ብሎት እንቅልፍ ያጣ ሰው ዝም ብሎ የሚገላበጥ ሰው ምን ይበላሉ?
በዛ ሰዓት لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير الحمد لله وسبحان الله ولا إله إلا الله والله أكبر ولا حول ولا قوة إلا بالله ثم قال اللهم اغفر لي أو دعا استجيب له فإن توضأ وصلى قبلت صلاته። ምን ይላሉ ነቢያችን? እንግዲህ ሌሊት ላይ እንቅልፍ ያጣና የሚገላበጥ ሰው ከአላህ በስተቀር ሌላ አምላክ እንደሌለ፣ እርሱ ብቸኛ መሆኑንና ሸሪካ እንደሌለው፣ ስልጣን ንግስና ሁሉ ለእርሱ እንደሆነ፣ ምስጋና ለእርሱ እንደሆነ፣ እርሱ በነገሩ ሁሉ ላይ ቻይ መሆኑን በአንደበቱ ይህንን ዚክር ይበል። ከዛ አልሐምዱሊላህ፣ ሱብሓነላህ፣ لا إله إلا الله፣ الله أكبر ን ይጨምርበት፣ لا حول ولا قوة إلا بالله ን አክሎ ከዛ በኋላ ከፈለገ اللهم اغفر لي አላህ ይቅር በለኝ ማረኝ ቢል ወይም ደግሞ የሆነ ዱዓ ቢያደርግ ዱዓው ሙስተጃብ ይሆናል ብለዋል። ውዱ አድርጎ ደግሞ ተነስቶ ቢሰግድ ሰላቱ መቅቡል ነው ተብሎ ተቀምጧል ማለት ነው። ይህንንም መሐፈዝ ተገቢ ነው። ሌላው ነገር ከጠናበት፣ አንዳንድ ጊዜ ስራዎችን ሲሰራ በጣም ከከበደውና ማይሳካ መስሎት ፍርሃት ካደረበት ወይም ከአቅሙ በላይ ከሆነ የሚደረግ ዱዓ አለ። አንዳንዴ ነገሮች ከአቅማችን በላይ ሊከብዱ ሊጠሙብን ይችላሉ። ያኔ ዱዓ የምናደርገው ነው። اللهم لا سهل إلا ما جعلته سهلا፣ አላህ ሆይ እንደው አንተ ገር ያደረግከው ነገር እንጂ ምንም ገር ነገር የለም። وأنت تجعل الحزن إذا شئت سهلا ይበል። አላህ ሆይ አንተ ከፈለክ ተራራውን ሜዳ ታደርገዋለህ ጌታዬ ብሎ ይህንን ዱዓ ይበል ብለዋል ነቢያችን صلى الله عليه وسلم። ሌላው دعاء قضاء الدين ነው። ዕዳ መክፈል ካቃተንም የምናደርገው ዱዓ አለ። ነቢያችን صلى الله عليه وسلم ምን ይሉ ነበር? اللهم إني أعوذ بك من الهم والحزن፣ አላህ ሆይ ከሐሳብ ከሐዘን ባንተ እጠበቃለሁ። والعجز والكسل ከስንፍና ከስልቸታ ከመሳሰለው፣ والجبن ከቦቅቧቃነት፣ والبخل ከንፉግነት ከስስታምነት፣ وضلع الدين በዕዳ ከመዋጥ በዕዳ ከመሸነፍ ማለት ነው። በአንተ እጠበቃለሁ። وغلبة الرجال በሰዎች ከመዋረድ፣ በወንዶች በጉልበተኞች ከመጨቆን ከመጨፍለቅ ማለት ነው። وقهرهم وشدة تسلطهم علي ማለት ነው። ሰዎች በእኔ ላይ የበላይ እንዳይሆኑብኝ፣ ሰዎች አምባገነኖች እንዳይጨፈልቁኝ በአንተ እጠበቃለሁ ይሉ ነበር ነቢያችን صلى الله عليه وسلم። ወይም ደግሞ ዕዳ አበዳሪዎች እነዚህ ዳኢኖቹ ካሉ ተበድሬ መክፈል አቅቶኝ እነሱ እኔ ላይ እንደፈለጉ በሞራሌ እንዳይረማመዱብኝና እንደው እንዳይጨፍሩብኝ ጌታዬ አድርግልኝ ብለው ይለመኑ ነበር። ዱዓ እንግዲህ ዕዳ መክፈል ካቃተ አላህ እንዲከፍልልህ እየለመንክ ይህን ታደርጋለህ ማለት ነው። ሌላው الخلاء أو الحمام መጸዳጃ ቤት ሲገባ የሚደረገውን ይሄ ሁሉም ያውቀዋል። إذا دخل الخلاء ምንድነው የሚባለው? قال اللهم إني أعوذ بك من الخبث والخبائث። እነዚህ የቆሻሻ ስፍራዎች ብዙ ጊዜ የአጋንንቶች መፈንጫ ስለሆነ አላህ ሆይ እኔ ከወንዶች አጋንንቶችና ከሴት አጋንንቶች በአንተ እጠበቃለሁ ይበል ብለው ነቢያችን صلى الله عليه وسلم አስቀምጧል። وإذا خرج منه ሲወጣ ደግሞ ምን ይላል? غفرانك ጌታዬ ማርታህን ምህረትን ላክልኝ ብሎ ይጠይቃል ማለት ነው። ሰላት ላይ ሆኖ وساوس الصلاة እየሰገደ ወስዋስ ከመጣበት አንዱ ሶሃባ يا رسول الله ሰላት ስሰግድ በጣም ይረብሸኛል እንደዚህ ወስዋስ ነገር ሸይጣን እየመጣ ሲላቸው ጊዜ ምን አሉት ነቢያችን صلى الله عليه وسلم? ይሄ የሚወሰውስ ሸይጣን አሉ ذاك شيطان يقال له خنزب ይባላል አሉ። أو خنزيب ኺንዘብ أو ኸንዘብ ወይም ኺንዚብ የተለያዩ አነባበቦች አሉ። ኺንዚብ ወይም ኺንዘብ በመባል ይታወቃል። ይሄ የሰይጣኑ ስም ነው አሉና ወስዋሱ ማለት ነው። فإذا أحسسته እሱ መጥቶ እንደወሰወሰ ካወክ ከመጣብህ فتعوذ بالله منه أعوذ بالله من الشيطان الرجيم በልና واتفل على يسارك ثلاثا ሰላት እየሰገድክ ራሱ ወደ ግራ ብለህ ሶስት ጊዜ በል ብለው ነቢያችን ወደ ግራ ሶስት ጊዜ ተፋ ብለዋል። ያው በስሱ ትንሽ ሌላ ሰው ካለ ሌላ ሰው ላይ እንዳንተፋ ጥንቃቄ ማድረግ አለብን። ትንሽ ቂብላችንን ሳንለቅ ብለን በሶስት ጊዜ እናደርጋለን ማለት ነው። ይሄ ወስዋስን ይከላከላል። ሱጁድ ላይ የምናደርገው ዱዓዎች አሉ። ከነዛ ውስጥ ተወዳጁ اللهم اغفر لي ذنبي كله دقه وجله أوله وآخره وأوله وآخره وعلانيته وسره። ይሄ የሚታፈዝ ነው። ጌታዬ ሆይ ወንጀሌን ሁሉ ማረኝ። ይሄ دقه وجله ትንሹንም ትልቁንም ማለት ነው ያለውን ከልሂቅ እስከ ደቂቅ ያለውን ወንጀሌን በሙሉ ማረኝ። وأوله وآخره የመጀመሪያውንም የመጨረሻውንም ግልጽ ያደረኩትንም የደበኩትንም ብሎ ዱዓ ያድርግ። سبحانك ربي سبحان ربي سبحانك ربي وبحمدك اللهم اغفر لي ይህንንም ሊል ይችላል። اللهم إني أعوذ برضاك من سخطك አላህ ሆይ በፍቅርህ ከጥላቻ وبمعافاتك من عقوبتك በይቅርታ ከቅጣት وأعوذ بك منك ካንተው ባንተው እጠበቃለሁ። لا أحصي ثناء عليك አንተን እኔ አወድሼ አልዘልቅም።
አንተ كما أثنيت على نفسك፣ አንተ ራስህን በራስህ እንዳወደስክነ አንተ በምትፈልገው መልኩ ውዳሴ ምስጋና ይገባህ ብሎ ይህንን ይላል። ሱጁድ ላይ የሚወደዱ እንግዲህ ልናሐፈዛቸው የሚገባ ነው። ስጁዱ ቲላዋ ደግሞ ቁርአን እየቀራን ሰጅዳ ያለበት ቦታ ላይ ከደረስን፣ ስጁድ የሚወረድበት ቦታ ላይ اللهم لك سجدت፣ ጌታዬ ለአንተ ሰግጃለሁ፣ በግንባሬ ተደፍቻለሁ፣ وبك آمنت፣ በአንተ አምኛለሁ፣ ولك أسلمت፣ ለአንተ እጅ ሰጥቻለሁ፣ سجد وجهي للذي خلقه፣ ፊቴ ለዚያ ለፈጠረው ጌታ፣ وصوره፣ ለቀረጸው እንዲህ አድርጎ፣ وشق سمعه وبصره፣ መስሚያ ማያ ጆሮን ቀዶ ላወጣለት ጌታ ግንባሬ ተደፍቷል ብሎ በእንደዛ አይነት መልኩ ዱዓ ያደርጋል ማለት ነው። تبارك الله أحسن الخالقين፣ ከቀራጺዎች ሁሉ ከፍ ያለው ጌታ አላህ سبحانه وتعالى ከፍ ያለ ይላል። ሌላው استفتاح الصلاة ነው። ዱዓ እንግዲህ ኢስቲፍታህ በሚያደርግበት ሰዓት ደግሞ የሚያደርገው ደግሞ አለ። استفتاح الصلاة ማለት ዱዓ ፋቲሃ ከመጀመሩ በፊት የሚላቸው ማአት አይነት ዚክሮች አሉ። ከነዛ መካከል اللهم باعد بيني وبين خطاياي كما باعدت بين المشرق والمغرب፣ አላህ ሆይ በእኔና በኃጢአቴ መካከል ልክ በፀሐይ መግቢያና በፀሐይ መውጫ ያራረከውን ያህል አራርቅ፣ እኔና ኃጢአቴን አታገናኘኝ፣ ከኔ አርቅልኝ ይላል። اللهم نقني من خطاياي كما ينقى الثوب الأبيض من الدنس፣ አላህ ሆይ ከኃጢአት ልክ ነጭ ልብስ ነጭ ሸማ ታጥቦ እንደሚለቀው እኔንም ልክ ከኃጢአቴ እንደዚህ አድርገህ እጥብ አድርገኝ ብሎ ከዚ እንደዛ አድርገህ አንጻኝ ብሎ ዱዓ ያደርጋል። اللهم اغسلني بالماء والثلج والبرد፣ አላህ ሆይ እኔን በውሃ በበረዶ በጤዛ በዚህ እጠበኝ ብሎ አላህን سبحانه وتعالى ን ይለምናል። እንግዲህ ንጹህ አድርገኝ ማለት ነው። ከዛ በኋላ أعوذ بالله السميع العليم من الشيطان الرجيم من همزه ونفخه ونفثه፣ ከዛ بسم الله الرحمن الرحيم ብሎ ፋቲሃውን ይቀጥላል ማለት ነው። ከዛ ሌላው آخر الصلاة ላይ፣ የሰላት መጨረሻ ላይ የሚያደርገው ዚክር ደግሞ اللهم إني ظلمت نفسي ظلما كثيرا ولا يغفر الذنوب إلا أنت فاغفر لي مغفرة من عندك وارحمني إنك أنت الغفور الرحيم ብሎ ይህንን ደግሞ ያደርጋል። ይሄ መቼ ነው? آخر الصلاة አተሕያቱን ከጨረሰ በኋላ إنك حميد مجيد ካለ በኋላ ጌታዬ ሆይ እኔ ነፍሴን በድያለሁ፣ በጣም በድያለሁ፣ እጅግ በደልን ነው የበደልኩት፣ ኃጢአቶችን የሚምር ካንተ በስተቀር ማንም የለም፣ ካንተ ዘንድ የሆነ ምህረትን ማረኝ፣ እዘንልኝ፣ አንተ መሐሪና አዛኝ ነህ ብሎ ይላል። ከዛ ካሰላመተ በኋላ ደግሞ ሰላቱን ካጠናቀቀ በኋላ اللهم أعني على ذكرك وشكرك وحسن عبادتك፣ أستغفر الله أستغفر الله የመሳሰሉትን ሌሎች ዚክሮች በየቦታው የምናውቃቸው አሉ። እነዛን ካለ በኋላ ይችንም መጀመር اللهم أعني على ذكرك፣ ጌታዬ አንተን በማስታወስ በማመስገን አምልኮህን በማሳመር ላይ እገዘኝ እርዳኝ ብሎ አላህን ይጠይቃል። اللهم إني أعوذ بك من الكفر والفقر وعذاب القبر፣ አላህ ሆይ እኔ ከክህደት ከድህነት ከመቃብር ቅጣት በአንተ እጠበቃለሁ ብሎ ይህንን ያደርጋል። እንግዲህ ዚክሮችን በተመለከተ ብዙ ናቸው የሚታፈዙ ዚክሮችና ዱዓዎች በርካታ ናቸው። ጨርሰነዋል ማለት አይደለም። በሚቀጥለው ካቆምንበት ከዚህ ጋር እንቀጥላለን። ለዛሬ ግን እዚሁ ላይ አበቃን። هذا وبالله التوفيق وصلى الله على نبينا محمد وعلى آله وصحبه وسلم።